ባለቤቴ ብዙ ይታመም ነበረ፣ ግን እኔ አላውቀውም። እና እዚህ ጋር ለምልክት እጢ ይባላል። እዚህ ጋር ትንሽዬ ነገር ሆኖ እሱ በአመት ተነስቶ ነው የሚያመው ይላል። እና እንዲህ ፊቱ አንድ ፊቱ ተገልብጦ ነበር የሚያብጠው ማለት ነው። እና እኔ ልክ እሱ ጋር ሆኜ አንድ ወር ሲቆይ ፊቱ አበጠ እና ምግብ አይበላም አይወራም። ከዛ ምንድን ነው ችግር፣ ለምንድን ነው የምትቀያየረው ብዬ ነው ስጠይቀው እዚህ ጋር የሚያመኝ ነገር አለ፣ እሱ ከተነሳ ማውራትም መብላት መጠጣትም አልችልም፣ አታስጨናንቅኝ ብሎኝ ነገረኝ። ከዛ እኔ እሺ ብዬ እሱ ተኛና ጓደኛው አለ ግቢ ውስጥ እሱ ጋር የምኖረው አብሮ የሚሰራው ማለት ነው። እና እሱ ጋር ሲሄድ ምን ሆኖ ነው ባለቤትሽ ከእኛ ጋር ስራ ቦታም ሆነ ምንም ጋር አያወራም፣ ምን አስቀየመንም ብለን እርስ በራሳችን ብንጠያየቅ እኔ እንጃ ተባብለናል ስለኝ እኔም አላቅም እዚህ ጋር የሚያመኝ ነገር አለ ብሎ የተናገርልኝ እኔም አላቅም ስለው አዎ በአመት ሆኖ ተነስቶ የሚያምበት እሱ ከተነሳ ምግብም አይበላም፣ ወተት ግዢና እሱ ነው የሚጠጣው። እና በአመትና ክረምት ሲሆን ጊዜ ነበር ብርድ ስለማይፈልግ ነበር የምነሳው። አሁን ምን ሆኖ ነው ብሎ እሱም ተናገረኝ። እሺ ብዬ ወተቱን ገዝቼ አመጣሁኝ። ትንሽ ጊዜ ጠጣና በጣም አብጦ ነበር እና ትተን እዚህ መጣን፣ ያው ጓደኛው ጭምር እና ዘይት ይዘን ሄድን። ከዛ ከዘይቱ እሱ ራሱ ጓደኛው በእኔ እምነት ነው የሚቀባው ብሎ እዚህ ጋር ተቀባና ከዛ ተኝቶ ራሱን ስቶ የነበረው ተነሳና
ስምሽ ቆይ፣ ለእሷ ሲጸልይ የነበራችሁ ሰዎች እጅ አንሱ። ለእሷ ሲጸልይ የነበራችሁ ያያችሁ ሰዎች የለም? ያየ ሰው እስኪ እጅ አድርግ። አዎ፣ እሺ። ስምሽ፣ ከየት እንደመጣሽ፣ እግዚአብሔር በሕይወትሽ ላይ ምን እንዳደረገ ስለዚህ ጉባኤ።
ስሜ ሀና እባላለሁ። የመጣሁት ከሰፈራ ነው። እግዚአብሔር ለእኔ ያደረገልኝ ነገር ብዙ ነው። አንደኛው ምንድን ነው ካላችሁኝ፣ እኔ ሳላገባ በፊት ባለቤቴ ብዙ ይታመም ነበር፣ ግን እኔ አላውቀውም። እና እዚህ ጋር ለምልክት እጢ ይባላል። እዚህ ጋር ትንሽዬ ነገር ሆኖ እሱ በአመት ተነስቶ ነው የሚያመው ይላል። እና እንዲህ ፊቱ አንድ ፊቱ ተገልብጦ ነበር የሚያብጠው ማለት ነው። እና እኔ ልክ እሱ ጋር ሆኜ አንድ ወር ሲቆይ ፊቱ አበጠ እና ምግብ አይበላም አይወራም። ከዛ ምንድን ነው ችግር፣ ለምንድን ነው የምትቀያየረው ብዬ ነው ስጠይቀው እዚህ ጋር የሚያመኝ ነገር አለ፣ እሱ ከተነሳ ማውራትም መብላት መጠጣትም አልችልም፣ አታስጨናንቅኝ ብሎኝ ነገረኝ። ከዛ እኔ እሺ ብዬ እሱ ተኛና ጓደኛው አለ ግቢ ውስጥ እሱ ጋር የምኖረው አብሮ የሚሰራው ማለት ነው። እና እሱ ጋር ሲሄድ ምን ሆኖ ነው ባለቤትሽ ከእኛ ጋር ስራ ቦታም ሆነ ምንም ጋር አያወራም፣ ምን አስቀየመንም ብለን እርስ በራሳችን ብንጠያየቅ እኔ እንጃ ተባብለናል ስለኝ እኔም አላቅም እዚህ ጋር የሚያመኝ ነገር አለ ብሎ የተናገርልኝ እኔም አላቅም ስለው አዎ በአመት ሆኖ ተነስቶ የሚያምበት እሱ ከተነሳ ምግብም አይበላም፣ ወተት ግዢና እሱ ነው የሚጠጣው። እና በአመትና ክረምት ሲሆን ጊዜ ነበር ብርድ ስለማይፈልግ ነበር የምነሳው። አሁን ምን ሆኖ ነው ብሎ እሱም ተናገረኝ። እሺ ብዬ ወተቱን ገዝቼ አመጣሁኝ። ትንሽ ጊዜ ጠጣና በጣም አብጦ ነበር እና ትተን እዚህ መጣን፣ ያው ጓደኛው ጭምር እና ዘይት ይዘን ሄድን። ከዛ ከዘይቱ እሱ ራሱ ጓደኛው በእኔ እምነት ነው የሚቀባው ብሎ እዚህ ጋር ተቀባና ከዛ ተኝቶ ራሱን ስቶ የነበረው ተነሳና እኔን የጠበቀሽ አንቺ በረሃብ አትሙቺ አንቺ ብሎኝ ከኔ ጋር ቁጭ ብሎ እኔ ከዛ ከበላው በኋላ እሱ ወተቱን ጠጣ ተኛ እና እንደዛው የሆነ በማግስቱ ስራ ሄደ እና የባሰ አብጦበት ነበር የመጣው ከስራ። እና አሁን ደግሞ የባሱ በቃ ሲያሞት ራሱን ስቶ ተኛ። ምንድን ነው ማረገው ብዬ ሲጨንቀኝ አባ ይሄ ላንተ ነው የሚሻለው፣ እኔ ጋር መፍትሄ የለም እና ብዙ ጊዜ ሐኪም ቤት ሄዳለሁ፣ መርፌ በተከታታይ ነው የሚወጉኝ፣ መድኃኒት ይሰጣሉ፣ ግን ምንም መድኃኒት የለውም እና ለውጥ የለውም። አሁንም ቢሆንም አልሄድም፣ እንደውም ቢሞት እዚህ እሞታለሁ እያለ ይበሳጭ ነበር። እና ምንድን ነው የማደርገው ብዬ እኔም በቃ ጥያቄ ሆነብኛ፣ እየተበሳጨን ያ ዘይቱ ቀባን። ከዛ ትንሽዬ በውስጥ በጥርሱ ስር ትንሽዬ ደም ወጣና ከዛ ጠፋ። ስጠፋ እኔ ደግሞ አባ ይሄ መጥፋት ያለበት ነገር ከሆነ ይጥፋ፣ በየአመቱ እንደሚከበር ነገር ሆኖ ለምን ይወጣበታል? ከአሁን በኋላ ለምን አሁን ግን ጠፍቷል።
ለምን ታዮበት ቀልጦ ይጥፋ፣ መጥፋት ያለበት ነገር ከሆነ መልሶም ይውጣ እያልኩኝ በውስጥ እየጸለይኩኝ ነበረ። እና ትንሽ አንድ ሳምንት ቆየና እንደገና አበጠ። እና የአሁኑ ደግሞ በጣም ከባድ ሁኔታ ነበረ የባሰበት። ከዛ እሱ ቤት ተኝቶ ቁርስም እራት መብላት ትቶ ያለ ወተቱን ያ ወተቱ የሚጠጣው ምን ብሏል። እና ትቼ እዚህ guest house መጣሁኝ። ከዛ አሁን ይሄ ዘይቱን ውሰጂና ቀቢ። ከዛም በኋላ ወደ ከሰዓት አካባቢ ተነስቶ ምግብን ይበላል። ከዛም በኋላ ደግሞ አንቺ በህይወትሽ አዲስ ነገር ይሆናል ትመሰክሪያለሽ ብሎኝ ነበረ። እና እሺ ብዬ ያ ዘይቱን ይዤ ሄድኩኝና ቀባሁት። ተኝቶ ነበር የቀባሁት። ያ የተባለው 9 ሰዓት አካባቢ ተነሳ፣ ምሳውንም በላ። ከዛ እንደገና ተኛ። አሁንም ደግሞ ድጋሜ የሮብ ዕለት church እዚህ መጥቼ ነበረ። ባለቤትሽ መጣ ስለኝ አይ አልመጣም ስለው ምን ሆኖ ነው ቀረው? ፊቱ አብጦ church መሄድ ያስፈራኛል ብሎ ቀራ ስለው ይሄ እናንተ እንደምታውቁት እጢ ነበረ። እጢ አይደለም እሱ ወደ ካንሰር ተቀይሮ በየከተማው በየየትም ሀገር እየሄደ እንዲታከም ነበር የተደረገው። ከአሁኑ ጀምሮ ተፈውሷል። በቃ ከአሁን በኋላ ተመልሳችሁ አታዩም ብሎ ነበር የጸለየልኝ እና ዘይት ሰጥቶ ነበረ። እና እኔ ዘይቱን ይዤ ወደ ቤት ሲሄድ እኔ ከዚህ ወጥቼ ከዛ እዛ እስክሄድ ከሱ ላይ እየፈሰሰ ነበር።
አረ ለጌታ ክብር ከዚህ በላይ ጭብጨባ። አንድ ሰው ጮ ኢየሱስ ያድናል ይበል እስኪ። ቆይ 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 ቆይ፣ ከዚህ ሳትሄጂ
እኔ ከዚህ ዘይቱን ይዤ ወደ ቤት እስክደረስ ከሱ ላይ እየፈሰሰ ነበረ መግልና ደም እና አዎ፣ ከዛ እየፈሰሰ በውስጥ ከጥርሱ ድድናና ወደ ከንፈሩ መሀል ላይ ተፈነከተና በዛው ላይ እየፈሰሰ ነበረ።
ከዚህ ውስጥ?
እና ከዛ እኔ ደረስኩኝና እንዲህ እንዲህ ተብሎ እኮ ተጸለየልኝ። ይሄንን ዘይት ደግሞ ቀባ ተባልክ ቀባ ይህ ብዬ ሰጠው። እሺ ብሎ እየወጣ እየገባ በኢየሱስም ያለ በውስጥም በውጭ እሱ እየቀባ መብሉና ደሙ እየወጣ እየፈሰሰ እየፈሰሰ ይሄ ያበጠው እብጠቱ እየቀነሰ እየቀነሰ ሙሉ በሙሉ አለቀ።
አሁንም ነፃ ወጥቷል።
አለቀ።
አረ ለጌታ ክብር ከዚህ በላይ ይኸውላችሁ። አሁን አንደኛ የእሷ ቋንቋ ችግርም አለ። አንደኛ ወደዛ ወደኛ በኩል ይሄ አማርኛ የሚጣፍጥ የአዲስ አበባ ሰው ንግግር ቢሆንማ እናቴ ሌላ ሌላ ክብር ውስጥ ነው የሚያስገባው። እኔ ያየሁት ያው ከዚህ ጭንቅላት ሙሉ ወደ ጭንቅላት ወደ ጎን ዞሮ አይደለም፣ ሙሉ በሙሉ በጣም አብጦ ነበረ።
አብጦ ነበረ።
እሺ።
እና ከዛ እሱ ጠፋና በቃ ይሄ ነገርማ እጄ መሰከርበታለሁ እያልኩ እያለው አመት በዓሉ እሑድ ዕለት ሆኖበት ዓርብ ዕለት በፊት ማሞ ይሄኛው ነበረ እና ለፈተና ሴጣን ዝም ብሎ አሁን ደግሞ በዚህኛው ተመልሶ እንዲያበጠበት ይሄኛው ጠፋ። በእርግጥ እዚህ ጋር አሁን እንዲህ ሰው ሲያይ አይታወቅም። በእጅ ግን እንዲህ ሲነካ ትንሽ ጠጠር ነገር አለው፣ እንዲህ ትንሽ ድንጋይ የሆነበት ነገር እዚህ ውስጥ አለ እና ይሄኛው ትቶ እያለ በዚህኛው አበጠ። እና ምንድን ነው እግዚአብሔር እኔ እንደዚህ ሌላ ቦታ ቢያመኝ ምን ችግር አለው? ፊት በየሳምንት በየ15 ቀን እያበጠኝ በፊት የሚያውቁኝ ሰዎች ራሱ ትኩር ብሎኝ መንገድ ላይ ቆሞ እንዲመለከቱኝ ለምን ታደርገኛለህ? ከዚህ እንቅ አድርገኝ ብትገለኝ ምን አለበት ብሎ እሱ ሲያለቅስ ለእኔ ተሰማኝ እና እግዚአብሔር አንተ ትልቅ አምላክ አይደለም ግን ሰይጣን ቢፈታተን አባ አንተ ቻይ ነህ ብዬ ዘይቱን ቀባውበት አንስቼበት ማለት ነው። እና እሱን ዘይቱን የቀባው ዕለት ዓርብ ዕለት ነበረ። ከዛ ቅዳሜ ዕለት ቀነሰ፣ እሑድ ዕለት ሙሉ በሙሉ ጠፋ። ይሄንን ጌታ ለእናንተ ትንሽ ልመስል
ለጌታ ክብር ከዚህ በላይ ጭብጨባ። ሃሌሉያ።
ለእኔ ግን በጣም ከባድ ነበረ፣ ለቅሶ የነበረ። እግዚአብሔርን አመስግኑት። ይሄ ጌታ ያንስ
አንድ ሰው ለጌታ ክብር ነው ያደረገው እግዚአብሔር ነው። ሃሌሉያ።
እና ይሄን ብቻ አይደለም፣ የሆነ ሰዓት አሁንም ትንሽ ከጊዜያት በፊት ፓስፖርት ጀምረ የነበረ እና ዘገየብኝ፣ አልመጣ ብሎኛል። እየጀመርኩት ደግሞ ሐዋሳ ነበረ። ሶስቴ ሁለቴ ተመላልሼ አድሬ ውዬ ነበር እዛ የምመጣው እና ላገኝ አልቻልኩም። ግን ወጥቶ ቢሮ ውስጥ እያለ ስሜ አይጠራኝ ነበር እና እንግዲህ እንዲከፈተኝ ሰላም እንዲመለሰኝ ነበረ የመጣሁት። እና እኔ ሳላቅ ድንገት እናቴ እየታመመኝ ነበረ። ለካ አላወቅኩም። እሱ እናትሽ በድንገት ሞት አትሞትም፣ ያንቺ ክብሩን ገና ታያለች፣ ጭንቅላቷንና ወገቧን ያዘ አሁን ሊገላት የሚያስብ ተመታ ብሎ ጸለየልኝና ካላመንሽው ስልክ ደውይና ጠይቂ አለኝ። በቃ ጥያቄ ነበረ ለምን ስለማላቅ እና ሄድኩኝ ወደ ቤት። ከዛ እናቴ ጋር ደወልኩኝ። ደህና ነሽ ስላት ምን ደህና ምን ጤና አለኝ ብለሽ ነው ልጄ፣ ጭንቅላትን የያዙ ጎንበስ ስል በአናቴ ልውጣ ይለኛል፣ ቀና ስል በወገቤ ልውጣ ይለኛል፣ ሊገለኝ ነው አለችኝ። ከዛም ወይ በኢየሱስ ስም እግዚአብሔር ብቻ ትልቅ ነው እና እጸልይልሻለሁ፣ ተስፋ አትቁረጪ፣ አገልጋይ እንዲህ ስላለኝ ነው እኔ የሚጠይቀው፣ አይዞሽ አልኳትና በውስጥ በቤቴ ሆኜ እየጸለይኩኝ አሁንም ድጋሜ ክርስቶስ መጣሁ እና የባሰባት በቃ በጣም ትታመም ነበር እና አሁን ድጋሜ ስትመጣ ይሄ የመጨረሻ ነው፣ ከአሁን በኋላ ለምስክርነት እንጂ ለጸሎት አትመጪውም፣ በቃ እናትሽ ትፈውሳለች ብሎ ነበር የነገረኝ። እና እጄ ስጠይቃት እናትን ስደውልላት እኔ መጨረሻ ነው፣ ከአሁን በኋላ ለምስክርነት እንጂ ለጸሎት አትመጪውም፣ በእኔ የሆነው አንድ ነገር የለም፣ እግዚአብሔር ይመስገን አሁን ጤና ሁሉ ተመልሶ በሰላም ነው ያለኝ ብላ ነገረችኝ።
ለጌታ ክብር ከዚህ በላይ ጭብጨባ። ሃሌሉያ።
እና ደግሞ እየዘገየኝ ፓስፖርቱም እሱ ደግሞ መንገድሽ ሁሉ ይከፈታል፣ አሁን የዘገየሽብሽ ነገር ሁሉም በእጅሽ ላይ ይገባል ብሏል። ባለው ቀጣይ ማክሰኞ ዕለት ነው እንደዚህ ያለኝ። ሮብ ዕለት ሄጄ ፓስፖርቱንም ይዤ መጥቻለሁ። እግዚአብሔርን አመስግን።
ለጌታ ክብር ከዚህ በላይ ሃሌሉያ።
እና ለእኔ ያለኝ ይሄን ነው እግዚአብሔር ያደረገልኝ። ደግሞ አንድ መልእክት አለኝ። መልእክቱ ምንድን ነው ካላችሁ እንደ ላይ እየተቸገራችሁ ሁኔታው የሚያስቸግራችሁ ካላችሁ ልታመሙ ትችላላችሁ። በየሐኪም ቤት በየየትም ቦታ ብትሄዱ መድኃኒት የለም። እግዚአብሔር ጋር ግን ፈውስ አለ፣ መድኃኒት አለ። ሁሉም ቻይ አምላክ ነው። እዚህ ኑ ተፈወሱ፣ አትሰቃዩ። ችግራችሁ ምንም ያህል ጊዜ ቢቀመጥ አንድ ጊዜ እግዚአብሔር ወደ እናንተ ሲመለከት ሁኔታ ሁሉ ይቀልጣል፣ ችግር ሁሉ ይቀራል። እግዚአብሔር ጋር ኃይል አለው ብዬ መልእክት አስተላልፋለሁ።
ለጌታ ክብር ከዚህ በላይ ጭብጨባ። ሃሌሉያ። ስምሽ ከየት እንደመጣሽ እግዚአብሔር በሕይወትሽ ላይ እንዳደረገ ለዚህ ጉባኤ።
እሺ፣ ስሜ ተዘራሽ በላይ ነው ይባላል። የሆነልኝ ቅባት ነው። ገጠር ሄጄ እናቴ የታመመች ነበር። ማታ ቀቧትና ጠዋት ቡና እየጠጣን ወይኔ በጣም አፍኖኝ ነበረ፣ ምን እንደቀባሽኝ ተፈወስኩ አለችኝ።
ለጌታ ክብር ከዚህ በላይ። ለምን ያክል ጊዜ ነበር ስታመም የነበረው?
ያማታል ነበረ። በጣም ነው የሚያማት። ገጠር ናት።
ምንድን ነው የሚያማት?
ብቻ ጨጓራ፣ ኩላሊት የሆነ በጣም ያማታል፣ ያፍናታል እየመጣ ማለት ነው።
እሺ።
ከዛ ማታ እሽኝ አለች። አሸዋትና ትዝ አለኝ ዘይት ቅባቱ፣ ይሄን ቅባት ከቀባትማ ትፈወሳለች አልኩና እሷ ኦርቶዶክስ ናት። ይህን ካወቀች ላትቀበለኝ ትችላለች ብዬና ይሄን ልቀባሽ፣ ይሄ ነገር ፈውስ አለው፣ ይሄን ልቀባሽ አልኳትና ቀባት። እዚህ ጋር የሚያፍናትን ቀባትና ጠዋት ቡና እየጠጣን እንዴት ሆንሽ ስላት ማታ ምን እንደቀባሽኝ ተፈወስኩ።
ለጌታ ክብር ከዚህ በላይ ጭብጨባ። ሃሌሉያ። እጆቻችሁን ከፍ አድርጉና ኢየሱስ ያድናል በሉ እስኪ። ኧረ አይሰማኝም። ከዚህ በላይ ኢየሱስ ያድናል በሉ እስኪ። እሺ።
እና የቀባሁት እኮ ይሄም እኛ የምንፈወሰው ነገር ነው። እኔ ሲያመኝም ሐኪም ቤት አልሄድም። ይሄን ስቀባ እፈወሳለሁ። ይሄ ፈውስ ነው ስላት እናንተ እኮ የምታመልኩ ትልቅ ነው አለችኝ። እሺ፣ በተደጋጋሚ የተደረገልኝ
ለጌታ ክብር ከዚህ በላይ። እሺ።
እኔም ጴንጤ ብሆን እኔም በጣም ደስ ይለኝ ነበር አለችና እሱ በቃ ጌታ ሲፈቅድልሽ ብዬ ተውኳት። ልጅ አለኝና ህፃን ልጅ ሰውነቱ ላይ የሆነ ነገር ይወጣል። ገጠር እያለሁ ራሱ ስወጣ ጊዜ ሐኪም ቤት አልወስድም፣ እሱን ቀባለሁ ይተዋል። እዚህ ስመጣ የሚወጣበት ነገር አለ አናቱ ላይ እንዳለ ልጁ እንትን ሲሆን እሱን ቀባለሁ ይፈወሳል። ትላንት ያደረክልኝ ጌታ ዛሬም ትፈውሳለህ እለዋለሁ፣ ይቀባለሁ፣ ልጁ ይፈወሳል።
አሁን ሁሉ ሰላም ሆኗል።
ሁሉም ሰላም ሆኗል።
እስቲ ለጌታ ክብር የሚያመጣ ሰው ከዚህ በላይ ሃሌሉያ። ለሰው ማይቻል እግዚአብሔር እጆቹን ከፍ አድርጎና ሁሉ ሰላም ሆኗል ብሎ እስኪ አሁን ሁሉ መልካም ሆኗል።
ሁሉ ሰላም ሆኗል።
ሁሉ መልካም ሆኗል።
እሺ።
ህፃኑ እንዳለ በስብሶ በቃ እጢ የሚባል ነገር ነውና እጢ ይባላል።
እጢ? እሺ።
እና ይሄን ነገር እንዴት ላድርገው ስል ጤና ጣቢያ እንትን ይሉታል ያወጡታል ስል ኧረ 6 ወር 7 ወሩ ነው ህፃኑ። ህፃኑ እንትን ሊሆን አይችልም አልኩና እሱን ቀባለሁ። በዚህ አምናለሁ ብዙ ነገር ነው ያለ።
ሐኪሞች ምንድን ነው ያሉት?
ሐኪም ቤት ልወስድ ሰዎቹ ከገጠር ደውዬ እንደዚህ እጢ እየወጣበት ነው ምን ላድርገው ስላቸው እዚህ ብሆን መድኃኒት አለው እዛ ግን ሐኪሞች ቆርጦ ያወጡታል አሉኝ።
እሺ።
እኔ ደግሞ ቆርጦ ከሚያወጡትማ ይሄን ቀባለሁ ብዬ ሲቀባ አሁን ህፃኑ ራሱ ጥዬ ነው መጣ። ባሳይ ምንም ነገር የለበት።
ሁሉ ተፈውሷል።
ሁሉ ተፈውሷል።
አረ ለጌታ ክብር ከዚህ በላይ።
እና ከዚህ ቤት የሚገዛው ዘይቱ በጣም ፈውስ አለው። እኔ ከሁለት ከሶስት ራስን ሲያመኝ ራሱ ቀባለሁ ይፈወሳሉ። በቃ ምንም ሳላደርግ ማለት ነው። ለምን እንደሆነ አላውቅም። ብቻ ጌታ ስም ይባረክ።
ለሰው ማይቻል እግዚአብሔር ዘርጉ እጃችሁን ልባረክ። እናንተ ሳታውቁ በእናንተ ላይ ለዓመታት የተቀመጠ የትኛው በሽታ ከዚህ ቃል በኋላ በኢየሱስም ተነቀለ፣ በኢየሱስም ተነቀለ፣ በኢየሱስም ተነቀለ። ከእኔ ጋር እስኪ ተነቀለ በሉ እስኪ። አሁን ሁሉ ሰላም ሆኗል።
አሁን ሁሉም ሰላም።
በዓለም ዙሪያ ሆኖ ይህን ቴሌቪዥን የሚከታተሉ ብዙ ጉባኤ አለና እነሱ የምታስተላልፍ መልእክት አለ?
ያለኝ መልእክት በሚያማችሁ ቦታ ላይ ጤና ጣቢያና ሐኪም ቤት ሆስፒታል አትሯሯጡ። በእምነት ጌታ ሆይ በባህሪ አልፌ ለብዙ ሰዎች የሰራኸው ለእኔም ስራልኝ ብላችሁ ተቀቡ ነው የምለው። ይፈውሳል ይላሉ።
ደስ ያለ ሰው ለጌታ ክብር።